እነሆ በዊንዘር ቤተ መንግሥት እንገኛለን። ይህ ቤተ መንግሥት በዓለም ላይ በስፋቱ ተወዳዳሪ ያልተገኘለት አገልግሎት ሰጪ ቤተ መንግሥት ነው። ዊልያም ወራሪው እየተባለ በሚጠራው የእንግሊዝ ንጉሥ ከ1066 እስከ 1087 የተገነባው ይህ ቤተ መንግሥት 10.5 ሄክታር ስፋት አለው። በውስጡ 951 ክፍሎች ሲኖሩት ከእነዚህም ውስጥ 225ቱ የመኝታ ክፍሎች ናቸው። ቤተ መንግሥቱ ለእንግሊዟ ንግሥት ኤልሳቤት በዓመት ሁለት ጊዜ በሰሞነ ትንሣኤና በሰኔ ወር ለማረፊያነት ያገለግላል። ወደዚህ ቤተ መንግሥት የሄድኩት ልቅሶ ልደርስ ነው። በአገራችን ባህል አንድ ሰው በሞተ ጊዜ ተገኝቶ ያልቀበረና ልቅሶ ያልደረሰ ሰው ዘግይቶ ሲመጣ ወደ መቃብር ሄዶ የሟችን መቃብር አይቶ እርሙን ያወጣል። እኔም ወደዚህ ቤተ መንግሥት የሄድኩት በቤተ መንግሥቱ ግቢ ውስጥ በሚገኘው የቅዱስ ጊዮርጊስ ቤተ ክርስቲያን የሚገኘውን የልዑል ዓለማየሁ ቴዎድሮስን መቃብር ለማየት ነበር። በመቅደላ ጦርነት ጊዜ በጀነራል ናፒየር አማካኝነት ከእናቱ ጋር ወደ እንግሊዝ ተጓዘ። መንገድ ላይ እናቱ አርፋ ብቸኛ የሆነው ዓለማየሁ የንግሥት ቪክቶሪያ ክብካቤ ሳይለየው በእንግሊዝ የንጉሳውያን ቤተሰቦች ዘንድ አደገ። ነገር ግን እንደ ሀገሩ እንደ ሕዝቡ የሚሆንለት አላገኘም። በ18 ዓመት ዕድሜው ታሞ ሞተ። በሀገሩ ቢሆን ኖሮ ሙሾ ወርዶለት፣ ፍትሐት ደርሶለት፣ የውሎ ለቅሶ ተዘጋጅቶለት፣ ግጥምና ዜማ እየወረደ ነበር የሚቀበረው። ይህንን ክብር በባዕድ ሀገር ያገኘው አያገኘው አላወቅኩም። ይህንን ያለው ዳንኤል ክብረት ነው። ግን ምን ይታወቃል። እኔ ግን አንዳንዴ ሳስበው የሚመስለኝ ይሄም እኮ የአባቱ ሽንት ነው፣ አድጎ ሌላ ምን አባቱ ይሰራል ብሎ ቅንጡም ብለው የደፉት ነበር። ለማንኛውም ትኬት ለመቁረጥ ወደ እንግዳ መቀበያ ስንገባ ረዥም ሰልፍ ነበር። እንዳይሰለቸን ስለ ቤተ መንግስቱ የሚያብራራ የምናነበው ብሮሸር ሰጡን። የምንጎበኘው የአጼ ፋሲልን ቤተ መንግስት አይደለምና። መቼም እንግሊዞች ቱሪስት በመሳብ፣ በመንከባከብና በስርዓቱ በማስጎብኘት የሚመሰገን ባህል አላቸው። በዓመት ከ12 ቢሊዮን ፓውንድ በላይ እንደሚያገኙበት መረጃዎች ያመላክታሉ። እዚህ ቦታ ቆሜ የፋሲልን ቤተ መንግስት የጎበኘሁበትን ጊዜ አሰብኩት። አልፎ አልፎ ከተጻፈው ነገር በቀር በስዕል፣ በቅርጽ፣ በአይነት፣ በጽሑፍ፣ በቪዲዮ ታሪኩን ለመግለጥ የተደረገ ጥረት አልነበረም። ሌላው ቀርቶ የቤተ መንግስቱን ታሪክ አስጎብኚዎቹ ደስ እንዳላቸው ይተርኩታል እንጂ ከነካርታው የተዘጋጀ መጽሐፍ እንኳን አላገኘሁም ነበር። እዚህ ቦታ የተኙበት ነበር ብሎ ከመግለጥ ባለፈ በዚያ ዘመን የነበረውን አልጋ አፈላልጎ ወይም አስመስሎ ሰርቶ ለማሳየት አይሞከርም። ይህንን ቤተ መንግስት ስንጎበኝ ግን ያን ጊዜ የነበረው ሳሎን፣ አልጋ፣ ማዕድ ቤት ከነቁሳቁሱ ትጎበኙታላችሁ። ዶሮዎችና በጎች እንዴት ይታረዱ እንደነበረ በላስቲክ በተሰራ ቅርጽ ታዩታላችሁ። ይጠቀሙበት የነበረው መሳሪያ፣ ቢላዋው፣ ሳህኑ አልቀራቸውም። ታዲያ እነ አፄ ፋሲል ቢያንስ ሞሰብ አልነበራቸውም? ይቀመጡባት የነበረው ወንበር፣ ይጫወቱበት የነበረውን ገበጣ፣ ድስቱንና መክተፊያውን፣ የዘመኑ ሰዎች ይጠቀሙበት የነበረውን መሳሪያ፣ ልብሳቸውንና ምንጣፋቸውን በየገዳማቱ ከሚገኙት ቅሪቶች ገልብጦ በመስራት ማሳየት አቅቶን ነው? በጥንታዊ የአሳሳል ዘይቤ የጥንቱን ሁኔታ ስለን በየግድግዳው ብናስቀምጠው፣ ፎቶ አንስተን ለቱሪስት ብንሸጠው፣ ፖስት ካርድ ብናደርገው ሀገር ስለሚያሳድግ ከመጀመሪያው መታሰብ የለበትም? የ20ኛዋን ክፍለ ዘመን ኢትዮጵያ የሚያሳየው የአዲስ አበባው ቤተ መንግስትስ ቢጎበኝ ምን ይለዋል? ነፍሳቸውን ይማርና የቤተ መንግስቱ ኃላፊ የነበሩት ብርጋዴር ጄኔራል ፍሬሰንበት አምዴ አያሌ ቅርሶችን አሰባስበዋል። ይህንን ቤተ መንግስት በየክፍሎቹ እያየን በእኛም ስንፍና እየተናደድን ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ገባን። ከመግቢያው በር አጠገብ የቤተ መንግስት አስጎብኚዎችን ልብስ የለበሱ በዕድሜ ጠና ያሉ ሰዎች አገኘን። ጠጋልንና የዓለማየሁ ቴዎድሮስን መቃብር ለማየት ነበር አልናቸው። ኢትዮጵያውያን ናችሁ ሲሉ ጠየቁን። እኛም በአዎንታ ራሳችንን ነቀነቅን። ብዙ ጊዜ ነጮችና ኢትዮጵያውያን ያልሆኑ ጥቁሮች ናቸው የሚጠይቁን ሲሉ በመገረም ተናገሩ። ከዚያም እየመሩ ይዘውን ሄዱ። በበሩ ገብታችሁ ወደ ግራ ትታጠፉና ግድግዳውን ጨርሳችሁ ወደ ቀኝ ልትዞሩ ስትሉ ማዕዘኑ ላይ የዓለማየሁን መቃብር ታገኙታላችሁ። ከላይ መስቀል፣ ዝቅ ብሎ ደግሞ የአንበሳ ስዕል ይታያል። ከአንበሳው ስር በአማርኛ ሲተረጎም እዚህ ቦታ አጠገብ ዓለማየሁ ተቀብሯል የሚል እንግሊዝኛ ተጽፏል። መልሶ እንደገና በአማርኛ ዓለማየሁ ቴዎድሮስ ይላል። ቀጥሎም የአቢሲኒያው ንጉሥ የቴዎድሮስን ልጅ አፕሪል 23 1861 ተወለደ። ኖቬምበር 14 ቀን 1879 አረፈ።
ይህ ጽሑፍ ለእርሱ መታሰቢያ ይሆን ዘንድ በንግሥት ቪክቶሪያ ተቀመጠለት ይላል። ዝም ብዬ ፈዝዣ አየው ነበር። በማያውቀው ሀገር አባቱና እናቱ ሞተውበት በልጅነት ዕድሜው እንዴት ይሆን ያሳለፈው? ምን ይሆን የተሰማው? እርሱ ትናንት ያለ ፍላጎቱ ወደ መጣበት ሀገር ዛሬ የእርሱ ወገኖች በፍላጎታቸው በረሃና ባህር እያቋረጡ እንደሚመጡ ያውቅ ይሆን? እነዚህ ሁሉ በሕሊናዬ ሲያልፉ አስጎብኛችን የእርሱ አባት ከጦርነቱ በፊት ራሳቸውን መግደላቸውን አውቃለሁ። የት ነው የተቀበሩት? አሉና ጠየቁኝ። መቅደላ በሚባል ተራራ ላይ ነው አልኩና መለስኩላቸው። ምናልባት እዚያ ቢሆን ኖሮ በሀገሩ ባህል የተሻለ ክብር ያገኝ ይሆናል አሉና አንድ አስደንጋጭ ጥያቄ አመጡብኝ። እንዴት ነው መቅደላ? መቼም መቃብሩን በሚገባ እንደያዛችሁ ተስፋ አደርጋለሁ። እዚህ ድረስ አለማየሁን ለማየት ከመጣችሁ እዚያ ያለውንማ በጣም ታከብሩታላችሁ ማለት ነው። እዚህ የሚመጡ አንዳንድ ጎብኚዎች እኮ ይጠይቁናል። እስኪ ስለ መቅደላ ንገሩኝ። ይሄኔ ነው መሸሽ እንግዲህ ነገር መጣ። ምን ብዬ ልንገራቸውሽ? መቅደላ የቱሪስት መዳረሻ አይደለም ልበላቸው? የልጃቸው መቃብር በባዕድ ሀገር ያገኘውን ክብር አባቱ በሀገሩ አላገኘውም ልበላቸው? መቅደላ ላይ ሙዚየም የለም፣ የሚገኝ ነገርም የለንም፣ የአባቱን መቃብር እንደ እንግዳ መቃብር ያለ ነው ልበላቸው? ሴባስቶፖል የመቅደላ አፈር ተሸከመው እንጂ በስነ ስርዓት አልተቀመጠም ልበላቸው? አለማየሁንስ መቃብሩን ሰው ይጎበኘዋል፣ መቅደላ የአባቱ መቃብር ግን ተረስቷል ልበላቸው? በቴዎድሮስ መቃብር ላይ የተጻፈ ታሪክ፣ የተሰራ ሙዚየም፣ የተሰበሰበ ቅርስ የለም ልበላቸው? ጦርነት ካልመጣብንና ለአንዳንድ ክብረ በዓል ማዳመቂያነት ካልሆነ ቴዎድሮስ ትዝ አይለንም ልበላቸው? ራሳቸውን በጀግንነት መሰዋታቸውን እንጂ ሀገር ለማሳደግ፣ ቴክኖሎጂን ለመጠቀም፣ ራስን ለመቻል፣ ከጥገኛነት ለመውጣት፣ ሀገርን ለማደራጀት የሰሩት ሥራ ትዝ ብሎን አያውቅም ልበላቸው? ከልማታቸውም ከጥፋታቸውም ገና ትምህርት አልወሰድንም ልበላቸው? አዲሱ ትውልድ ከእርሳቸው የወረሰው ቁንዳላቸውን ብቻ ነው ልበላቸው? ቴዎድሮስ የተዋጉት ከእንግሊዞች ጋር ነው። የተዋጓቸው እንግሊዞች ልጃቸውን በስርዓት ይዘው ሲሞት በስርዓት ቀበሩት። ንግሥት ቪክቶሪያም መታሰቢያ ያደረገችለት። አጼ ቴዎድሮስ የሞቱላት የተዋጉላት ኢትዮጵያ ግን ረሳቻቸው ልበላቸው? ቢጨንቀኝ ዝም አልኳቸው፣ መልሱን ሳልነግራቸው። በል ከዚህ እንደወጣህ ወደ ኪዩንስ ጌት ሂድና ከንጉሳችሁ ጋር የተዋጋውን ሰው ታገኘዋለህ አሉኝ። እንዳሉኝም ከኢንተርኔት ላይ አድራሻውን አውጥተን ወደዚያ በረርን። ቦታው ላይ ስንደርስ በፈረስ ላይ እንደሚጋልብ ሆኖ የታነጸ ሐውልት አገኘን። ከሐውልቱ ስር የተጻፈውን ጽሑፍ ለማየት ዝቅ ስል በእንግሊዝኛ ጄኔራል ናፒየር፣ የመቅደላው ጌታ፣ Lord of መቅደላ ይላል። ይህ ማዕረግ የናፒየር የልጅ ልጆች ሁሉ የሚጠሩበት ማዕረግ ሆኗል። ልቤ በሐዘን ተመታ። የመቅደላው ጌታ መቅደላ ላይ ተኝቷል። መቅደላን የመረጣት ያከበራትና ታሪክ የሰራባት የመቅደላው ጌታ እንደ ተራ ሰው መቅደላ ላይ ተኝቷል። እንግሊዞች ግን ሌላ የመቅደላን ጌታ ሰይመው እርሱንም አክብረው ለልጅ ልጆቹም መጠሪያውን ሰጥተው ሐውልቱን መሃል ለንደን ላይ አቁመውታል። አዲስ አበባ ግን የመቅደላው ጌታ ሐውልቱ የላት።